السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه أجمعين። إنا لله وإنا إليه راجعون። ሁላችንም ያው ወደ አላህ سبحانه وتعالى ተመላሾች ነን፣ የአላህም ንብረቶች ነን። ዛሬ አንድ ታላቅ ዓሊም፣ የሱና ዓሊም ሙተዋል፣ አልፈዋል። አሼኽ ረቢዕ አልመድኸሊ ረሒመሁላሁ ተዓላ፣ አላህ በጀነት አላህ ያስቀምጣቸው፣ አላህ ይዘንላቸው። ሁላችንም ለዚህ ታላቅ ዓሊም ያው ዱዓ ነው የምናደርገው፣ ሌላ የምናደርገው ነገር የለም። በጣም ግን የሚገርመው ነገር ምን አለ መሰላችሁ? የኛ አካባቢ እንግዲህ መንጋዎቹ አህሉል ቢድዕ የቢድዓ ሰዎች የሱና ዓሊም ሲሞት በጣም ደስተኞች ናቸው። በጣም የሚያሳዝነው የሚገርመው ግን አንድ ሱፊያ ሲሞት ወይም አንድ ረከቦት ሼኽ መውሊድ የሚያከብር፣ ዶሪህ የሚያዘይር፣ በየቦታው ኸሊፋ ተብሎ የተቀመጠ የሆነ አሮጌት ሰው ከሞተ ወላሂ ቀድመው ቀድመው ታዚያ የሚደርሱት እነዚህ ሰዎች ናቸው። ሱብሃንአላህ፣ ፌስቡኩን ያጨናንቁታል። እንትና ዓሊም እንደው ታላቁ ዓሊም የእንትና ኸሊፋ የእንትና ሼኽ ልጅ ሞቱ ብለው፣ ስለ አህባሾችም አይደለም ማወራችሁ፣ ስለ ሱፊዮችም አይደለም ማወራችሁ። የኛ እንግዲህ በአህለሱና ውስጥ ተቀምጠው የኢኽዋኑል ሙስሊሚን አንጃ ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ታላቁ ዓሊም ስንት እንደው ሲሰሩ የኖሩ ምናምን፣ ዶሪህ እኮ ነው፣ ዶሪህ ሲኻድም የኖረ፣ ዶሪህ እየተቀበለ ሀዲያ ሲሸጥ የኖረን አንድ ፉቅራ ሲሞት ቀድመው ያጨናንቁታል። በጣም ታላቁ ዓሊም እንደዚህ የሰራ ጅብ እንደ ሰላም ኮተታቸው ቢቆጥሩ ኮተት ብዛቱ። አንድ ሱፊ ወይም የሆነ አህባሽ ሲሞት ያ ሰው እኮ እነሱን አያውቃቸውም፣ እንደውም ካፊር ነው የሚላቸው አይደለም እንዴ? እነሱ ግን ቀድመው ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ታላቅ ዓሊም ሀገራችን አጣች ምናምን ብለው ቅውጥ ያደርጉታል። ከኋላ የሚከተል ደግሞ መንጋ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እንደው አኺረት ዘማኑ ደረሰ መሰል። ያ የሞተው ሰው እኮ ሽርክ የሚያስፋፋ ቢድዓ የሚያስፋፋ ነው። ግን እንደዚህ የሱና ዓሊሞች ሲሞቱ በጣም ይደሰታሉ። ምን ይመስላችኋል? እነዚህ ሰዎች ውስጣቸው የአሽዓኢራን እንደዚሁም ደግሞ ሱፊይነትን በውስጣቸው ይዘው ያሉ ሰዎች ናቸው። ሼህ ረቢዕ ሲሞት አረፍን የሚሉ ሰዎች አሉ። አታርፉም። ወላሂ ብዙ ሺዎችን ተክተው ነው የሞቱት። ብዙ ኪታቦችን ጽፈው ነው የሞቱት። ብዙ ሙስሊም አንቅተው ነው የሞቱት። ከእንደናንተ ያለው አንጃ የሚያስጠነቅቅ እጅግ ጀግና መሻይኾችን አፍርተው ነው የሄዱት። ሼኽ ረቢዕ ዛሬ ቢሞቱ ማለት ነው። እሳቸው መሰሎች በጣም ብዙ ናቸው። እና ታላቅ ዓሊም የሱና ዓሊም ሲሞት ድምጻቸው እጃቸው አንዲት ነገር አትጽፍም። ይሄ የአህለል ቢድዓ አንዱ ምልክታቸው ነው። ሱፍያ ሲሞት እንግዲህ አይታቸዋል። የሆነ ሐድራባይ ሲሞት፣ የሆነ ረከቦት ሲሞት፣ የሆነ ድቤ ድብዳቢ ሲሞት፣ የሆነ የዶሪህ አገልጋይ ሲሞት ቀድመው መግለጫ የሚሰጡትና ታላቅ ዓሊም አጣች ሀገራችን እንደው ሱብሃንአላህ ቅውጥ ያደርጉታል። አንድ አህለ ሱና ሲሞት ግን አይቆጫቸውም። እኛም አቀናል፣ ሁሉን ተረድተናል። አልሐምዱሊላህ ረቢል ዓለሚን። ሰላም አለይኩም ወራህመቱላህ።